ጤና ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ይህንን channel subscribe በማድረግ ጀምሩ። ፕሮግራሙን ከወደዳችሁት ደግሞ like እና share እንድታደርጉ በትህትና ጠይቃችኋለሁ። ስለምትሰጡኝ አስተያየቶች እጅግ አድርጌ አመሰግናለሁ። አሁንም አስተያየት ቢኖራችሁ ከዚህ ቪዲዮ ስር አስቀምጡልኝ፣ እመለከተዋለሁ። አብራችሁ እንድትቆዩ ጋብዛችኋለሁ። አርሰናል እንግዲህ በኖኒ ማዱዌኬ ዝውውር ላይ እየሰራ እንደሆነ በሰፊው እየተነገረ ነው። ከቼልሲ በ50 ሚሊዮን ፓውንድ፣ ነገር ግን በቀኝ በኩል የቡካዮ ሳካ የመጀመሪያ ምርጫ መሆን የማያጠራጥርና ለክርክር የማይቀርብ ነው። የቀኝ መስመሩ በአርሰናል ሁልጊዜም የቡካዮ ሳካ ነው። ታዲያ በዚህ ሁኔታ ይህ የትልቅ ገንዘብ ዝውውር ስሜት የሚሰጥ ነው ወይ የሚለውን ነገር ለመመልከት ነው። እንግዲህ አሁንም አርሰናል ከቼልሲ ተጫዋቾችን መመልመሉን ቀጥሏል። ኬፓ አሪዛባላጋንም ይከተል እንደሆነ ኖኒ ማዱዌኬ እንመለከታለን። እንደ አጠቃላይ ሕግ ወይም ልማድ በሉት፣ በአዲስ ክለብ elite ተጫዋች በቋሚ አሰላለፍ ውስጥ ቦታ ለማግኘት እንግዲህ ራሳቸውን ያበቃሉ። እንዲህ ያሉ ተጫዋቾች ምንም እንኳን ነገሮችን ለማድረግ ከባድ ቢሆንም እንደ አንድ professional የስፖርት ሰው ግን በራስ መተማመናቸው በጣም ከፍ ያለ ነው። በየትኛውም ዝውውር ስኬታማ እንደሚሆኑ በማመንም ጭምር ነው ያንን የሚያደርጉት። ግን የትኛውንም ያህል ደግሞ በራስ መተማመን ያለው ተጫዋች ቢሆን በአርሰናል የቡካዮ ሳካን ቦታ መያዝ መውሰድ እንደማይችል ጠንቅቆ ያውቃል። ሳካ በዓለም ከምርጥ ተጫዋቾች አንዱ ነው። እርሱ ጨዋታ ካላደረገ ወይም ካልተጫወተ አርሰናልም በብዙ ይጎዳል፣ ይዳከማል። ያንን ደግሞ በተጠናቀቀው የውድድር ዘመን ተመልክተናል። ስለዚህ የቼልሲው የመስመር ተጫዋች ወይም winger ኖኒ ማዱዌኬ በዘገባዎች እየተባለ እንዳለው personal terms ላይ ተስማምቷል የሚለውን ካመንን በኤምሬትስ ምን ሚና እንደሚጠብቅ ለማወቅ መጓጓት ያው ተፈጥሯዊ ነው የሚሆነው። መቼም ይሄን ለማወቅ ያጓጓል። በተጠናቀቀው የውድድር ዘመን ኖኒ ማዱዌኬ በቼልሲ ከፕሪሚየር ሊግ ደቂቃዎቹ 84% የሚሆነውን የተጫወተው በቀኝ side ነበረ፣ በአርሰናል የሳካ ቦታ ማለት ነው። በዘገባው እንደተጠቀሰው የ50 ሚሊዮን ፓውንዱ ተጫዋች ውድ ዋጋ የሚወጣበት ነው። ጥሩ ችሎታ አለው። በእርግጥ ይሄ ተጫዋች እንግዲህ በቀኝ መስመር የሳካ backup ያለምንም ጥያቄ ዝውውሩን ጥቅም አለው ለማለት ያስችላል። እንደዛ የሚመጣ ከሆነ ግን ደግሞ አርሰናል ሊያስፈርመው የፈለገው በዚህ ምክንያት ብቻ አይደለም። ከጥቂት ዓመታት በፊት የአርሰናሉ አሰልጣኝ ሚኬል አርቴታ ለሳካ ሁሉንም ጨዋታዎች የመጫወት ፈተና ሰጥቶት ነበረ እና ተጫዋቹም በጥሩ መንገድ ተጫውቶ ተመልክተነዋል። October 2022 ላይ ሳካ ብዙ ጨዋታዎችን ስለማድረጉ አያሳስብህም ወይ ተብሎ ሲጠየቅ ሚኬል አርቴታ የሰጠው ምላሽ በዓለም ላይ top ወይም ትልልቅ ተጫዋቾችን ተመልከቱ እስኪ ይላል። 70 ጨዋታዎችን ይጫወታሉ፣ በየ3 ቀኑ ማለት ነው ጨዋታ የሚያደርጉት። እናም በጨዋታው ልዩነት ይፈጥራሉ፣ ጨዋታውንም ያሸንፋሉ። ትልልቅ ተጫዋቾች እንግዲህ ይህንን ያደርጋሉ እና እነዛን ትልልቅ ተጫዋቾች መሆን ከፈለክ ደግሞ ያንን ለማድረግ በጣም ብቁ መሆን አለብህ ይላል። እንግዲህ የአርሰናል በኮከብ ተጫዋቹ ላይ ጥገኛ መሆን ወይም መተማመን ያለ ጭንቀት የሚያደርገው አይደለም። ነገሩን ደግሞ የበለጠ ያባባሰው December ላይ ከክሪስታል ፓላስ ጋር በነበረው ጨዋታ ሳካ ባጋጠመው የ hamstring ጉዳት ለ3 ወራት ከሜዳ በራቀ ጊዜ ነበር። እንግዲህ ያለ በቂ ተተኪ፣ ከእርሱ ጋር ተመጣጣኝ ተተኪ ሳይኖረው ከቡድኑ ራቀ በጉዳት ምክንያት ሳካ። አርሰናል እንግዲህ ሳካን ባጣበት በዚያ ወቅት ብዙ suffer አድርጓል። በጣም ብዙ ጨዋታዎችን በመጫወቱ ምክንያት ጉዳት ስለገጠመው ማለት ነው። ሳካ በግልጽ ያለምንም ጥያቄ አርሰናል በቀኝ በኩል በጣም ብቁ ተጫዋች ይፈልጋል፣ ለሳካ እረፍት የሚሰጥ ማለት ነው። ነገር ግን ጉዳቱ ያልተለመደና ብዙ ጊዜ የማይከሰት ነበረን፣ ግን ደግሞ ለረጅም ጊዜያት ከሜዳ እንዳራቀው ማስታወስ ይቻላል። እንደ Transfermarkt በእግር ኳስ ሕይወቱ በጉዳት ለተከታታይ ከአምስት ጨዋታዎች በላይ ሲያመልጡት ለመጀመሪያ ጊዜ ነው በዛ ጉዳት ምክንያት። ከ2024/25 በፊት በነበሩት ሶስት የውድድር ዘመናት መጫወት ከሚገባው ደቂቃዎች 82% ተጫውቷል እና ቢያንስ 92% የሚሆነውን ጊዜ ደግሞ በስብስብ ውስጥ ነበረ ቡካዮ ሳካ። ነገሩን ከማድዌኬ እይታ ለማስቀመጥ በተጠናቀቀው የውድድር ዘመን እንግዲህ ከ38 የፕሪሚየር ሊግ ጨዋታዎች 27ቱን ለጀመረው ማዱዌኬ ቼልሲን ለቆ በአርሰናል የሳካ ተጠባባቂ መሆን ብዙ ስሜት አይሰጥም። ከ38 የፕሪሚየር ሊግ ጨዋታዎች በቼልሲ 27ቱን ቋሚ ሆኖ ከመጀመር በኋላ አሁን ሳካ የቡድኑ ዋና ተጫዋች ነው እና የእሱ ተጠባባቂ መሆን ብዙ ስሜት ይሰጣል ብሎ ማሰብ አይቻልም። ነገሩ በግራ መስመር ብዙ የጨዋታ ጊዜ እንደሚያገኝ ነው። እንግዲህ አርሰናል upgrade ለማድረግ ትኩረት እየሰጠ ያለው ቦታ ነው ይሄ የግራ ቦታ፣ ወይም ደግሞ በተጠናቀቀው የውድድር ዘመን በአርሰናል መለያ ጥሩ የውድድር ዘመን ላላሳለፈው ጋብሪኤል ማርቲኔሊ በጣም ጥሩ ተፎካካሪ ለማድረግም ጭምር ነው አሁን ማዱዌኬን የፈለገው። እንግዲህ ይሄ ተጫዋች በቼልሲ የ2 ዓመታት ቆይታው በ domestic ይሁን በአውሮፓ ውድድር በግራ መስመር የተጫወተው 398 ደቂቃዎችን ብቻ ነበረ። በወቅቱ እንግዲህ አሰልጣኙ ማውሪሲዮ ፖቼቲኖ እና ኤንሶ ማሬስካ እዛ ቦታ ላይ እሱን ማጫወት ተስማሚ ወይም አመቺ ሆኖ አላገኙትም። በንጽጽር እዛ ቦታ ላይ የጀመሩት ሌሎች ተጫዋቾች በጣም ተሽለው ተገኝተዋል። በግራ በኩል እንግዲህ ሙሃይሎ ሙድሪክ 18 የፕሪሚየር ሊግ ጨዋታዎችን ጀምሯል። ጄደን ሳንቾ 16፣ ረሂም ስተርሊንግ 12፣ ፔድሮ ኔቶ 9 እና ክሪስቶፈር ኤንኩንኩ አምስት ጨዋታዎችን ጀምሯል። ስለዚህ ከሱ ከማድዌኬ በተሻለ እነዚህን ተጫዋቾች አሰልፈው በግራ መስመር ላይ ወይም ግራ flank ላይ ጥሩ ውጤት አይተዋል ማለት ይቻላል። በ2024/25 የውድድር ዘመን መጨረሻ ግን ኤንሶ ማሬስካ በግራ እንዲያሰልፉት ያሳመናቸውም ይመስል ነበረ። በ domestic ና አውሮፓ ውድድሮች ላይ 334 ደቂቃዎቹን የተጫወተው በግራ ክንፍ ነበረ። እነዚህ ደቂቃዎች እንግዲህ ጠንካራ ስራ ተሰጥቶትም የነበረባቸውን ይጨምራሉ። 72 ደቂቃዎችን ከሊቨርፑል ጋር በነበረ ጨዋታ፣ 81 ደቂቃዎችን ከማንቸስተር ዩናይትድ እንዲሁ ደግሞ 45 ደቂቃዎችን ከኒውካስል ጋር በነበሩ ጨዋታዎች በግራ መስመር ተሰልፎ ተመልክተነዋል። በዓለም የክለቦች ዋንጫም ሁለት ጨዋታዎችን በ left flank ጀምሯል ኖኒ ማዱዌኬ። አሁንም ቢሆን ግን sample size ኡ በጣም ትንሽ የሚባል ነው። እናም ቁጥሮቹን በ left side ተሰልፎ በነበረባቸው ጨዋታዎች ከዚህ አገባብ መታየት እንዳለባቸው ነው የሚያሳየው እና በአራት ጨዋታዎች ብቻ በ left flank ያሳየውን translate ለማድረግ ብቁ ላይሆን ይችላል። በቼልሲ በእነዚህ ጥቂት ጨዋታዎች ያሳየውን በአርሰናል በብዙ ደቂቃዎች ስለመድገሙም ደግሞ ዋስትና አይሆንም። እና የሆነ ሆኖ ግን stat ኦቹ በዚያ በግራ side ላይ ጥሩ አማራጭ፣ በቀኝ ደግሞ የሳካ backup መሆን መቻሉን ለማመን ምክንያት መሆን ይችላሉ። አሁን የምንጠቅሳቸው stat ኦች shoot በማድረግ እንግዲህ በፕሪሚየር ሊግ ካሉ የግራም የቀኝም እግር ተጫዋቾች አንዱ ነው። በሁለቱም እግራቸው shoot ማድረግ የሚችሉ ማለት ነው። በተጠናቀቀው የውድድር ዘመን 30 shoot ኦችን አድርጓል። በግራና በቀኝ እግሩ ነው ያደረገው። 50-50 ለማካፈል የቀረበ ማለት ነው። የቀኝ እግር ተጫዋቾች ብዙ ጊዜ የሁለት እግር ተጫዋቾች የመሆን ዝንባሌ አላቸው ከግራ እግር ተጫዋቾች ይልቅ። እንግዲህ በሊጉ ባደረጋቸው shoot ኦች ከማዱዌኬ ይልቅ ለሁለት እግሮች የቀረበው አንቷን ሴሜኒዮ ነው። የቦርንመዝን ተጫዋች እንግዲህ 53.8% በግራ እግር shoot ያደርጋል። 46.2% ደግሞ የቀኝ እግር ነው ማለት ነው shoot ሲያደርግ። ማዱዌኬ ከሱ ቀጥሎ የሚመጣ ነው። 65%፣ 65.8% ኡን በግራ እግሩ shoot ያደርጋል። 34.2 ደግሞ የቀኝ እግር shoot የሚያደርግ ተጫዋች ነው ማለት ነው። እንግዲህ የእርሱ ምርጫ ይታወቃል። በቀኝ በኩል ጠንካራ ግራ እግሩን ተጠቅሞ ወደ ውስጥ መግባትና ወደ ውጭ መሆን ይችላል። በእርግጥ ከሁለቱ የትኛውን flank እንደሚመርጥ የሚያመላክት ነው። እንግዲህ የእሱ ምርጫ ቀኙ እንደሆነ ግልጽ ነው። ማዱዌኬ በተከታታይ የጎል አደጋዎችን ይፈጥራል። ጥሩነቱ consistently ነው ይሄንን የሚያደርገው፣ ግን ደግሞ በቀኝ ተሰልፎ በሚመቸው ቦታ ሲጫወት ነው። በተጠናቀቀው የውድድር ዘመን በፕሪሚየር ሊግ 1500 ደቂቃዎችን ከተጫወቱ ተጫዋቾች በአማካይ በ90 ደቂቃ የበለጠ shoot በማድረግ የሚበለጠው በአራት ተጫዋቾች ብቻ ነው። አይነተኛ አጥቂ ሳይሆኑ በ non penalty expected goal ደግሞ ሶስተኛ ነው። ከሉዊስ ዲያዝ እና ብሬናን ጆንሰን ቀጥሎ የሚመጣ ነው። ቢያንስ 25 ጨዋታዎችን ከጀመሩ ተጫዋቾች በተጋጣሚ ሳጥን ብዙ ኳሶችን በመንካት በዚህ ደግሞ የሚበለጠው በሞሐመድ ሳላ ብቻ ነው። ሳላ በአማካይ 10.5 ነው። ማዱዌኬ ደግሞ 8.8% ነው ማለት ነው። በሚገርም ሁኔታ ግን ማዱዌኬ ግራ ላይ ቢጫወት እንኳን የጎል አደጋዎችን መፍጠሩን ይቀጥላል፣ በብዙ አይቀንስም። ነገር ግን አሁንም sample size ኡ ትንሽ መሆኑ መርሳት የለብንም። በቀኝ ሲሰለፍ በ90 ደቂቃ 3.7 የነበረው በግራ ሲሰለፍ ወደ 2.4 ዝቅ ይላል። xG ው ግን እንዳለ ይቀጥላል። በግራ flank ሲጫወት በተጋጣሚ ሳጥን ውስጥ የሚነካውን ኳስ ወይም ከኳስ ጋር ያለው ንክኪ በ90 ደቂቃ 7.8 ነው ከቀኙ ጋር ሲነጻጸር። ይሄም ብዙ ልዩነት የለውም። በዚህ ደረጃ በግራም ቢሰለፍ ጥሩ perform ሊያደርግ ይችላል ማለት ነው። ማዱዌኬ እንግዲህ በ progressive carries ቢያንስ 5 ሜትሮችን ከኳስ ጋር ወደ ተጋጣሚ ጎል አቅጣጫ ይዞ መሄድ ማለት ነው። በዚህ ሁኔታ ከአንድ ሌላ ተጫዋች ጋር በቀዳሚነት ይቀመጣል። የብራይተኑ center back ያን ፓውል ሃን ሄከ ተፈጥሯዊ ቦታውም ብዙ space የሚሰጠው የሚፈቅድለት ነው። በ90 ደቂቃ 6.1 ማለት ነው በአማካይ። ይሄ ሁለቱም በአንደኝነት ያስቀምጣቸዋል። እንግዲህ ይህንን carries በ shot በማጠቃለል ወይም ደግሞ ኳስን ለ5 ሜትሮች እና ከዛ በላይ ወደ ተጋጣሚ ጎል አቅጣጫ ይዞ በመሄድ በ shot በማጠናቀቅ በ90 ደቂቃ 1.6 ነው። ነገር ግን በቀኝ በአማካይ 1.7 ነው በ90 ደቂቃ። በግራ ደግሞ በጣም የወረደ ነው፣ 0.9 ብቻ ነው የሚያስመዘግበው። ከዚህ በኋላ እንግዲህ ዋና ጥንካሬው ከኳስ ጋር መሮጥ፣ ወደ ውስጥ መግባት እና መ shoot ነው። በግራ ሲሰለፍ ግን ይሄንንም የሚያጣባቸው አጋጣሚዎች አሉ። ወይም ደግሞ ከቀኝ ሲሰለፍ ከነበረው በጣም ደካማ ሆኖ ነው የምንመለከተው በግራ በኩል። ምንም እንኳን በደካማ እግሩ shoot ማድረግ ምቾት ቢሰጠውም ግን ደግሞ በዚህ ሁኔታ ዝቅ ያለ ቁጥሮችን ነው የሚያስመዘግበው። ማዱዌኬ እንግዲህ ኳስ በእግሩ ቁጥጥር ሲሆን የበለጠ ጥሩ ቢሆንም ደግሞ ከኳስ ውጪም ሩጫዎችን በማድረግ የሰለጠነ ነው ማለት ይቻላል ይሄ ተጫዋች። ይሄ ደግሞ ከሳካ ይልቅ ለማርቲኔሊ የቀረበ ቅርጽ ነው የሚሰጠው በአርሰናል ማለት ነው። ሩጫዎቹ በትክክል ተጽዕኖ መፍጠር እንደሚችሉ ለማሳየት የቡድን አጋሩ ኳስ በቁጥጥር ስር በሆነ ጊዜ 544 off the ball ሩጫዎችን አድርጓል ኖኒ ማዱዌኬ። እንደውም May ላይ በነበረው ከማንቸስተር ዩናይትድ ጋር በነበረው ጨዋታ ቼልሲ 1-0 ባሸነፈበት ማዱዌኬ በግራ በመጫወት ወይም ግራ flank ላይ ሁለት አደገኛ ሩጫዎች ነበሩት፣ ኮል ፓልመርን ያገኘበት ማለት ነው። ከተገቢ ቦታው በመነሳት መስመሩን ለመሸፈን የሚያደርገው ሩጫ ነው። በሁለቱም አጋጣሚዎች ያደረገው እንቅስቃሴ እድሎችን ለመፍጠር ትልቅ ሚና ተጫውተዋል በዛ ጨዋታ ላይ። በዚህ ወቅት እንግዲህ 50 ሚሊዮን ፓውንድ የማዱዌኬ መነሻ ዋጋ ነው። ከ50 እስከ 55 ሚሊዮን ፓውንድ እየተባለ ነው። በጣም ጥሩ የፕሪሚየር ሊግ winger ነው። በዛ level ራሱን prove ያደረገም ነው። እናም ደግሞ 23 አመቱ ነው። የ career ኡ prime አመታት ላይ ያለና በጣም ብዙ ነገሮችን ለማሻሻል ደግሞ ብዙ ጊዜም ያለው ተጫዋች ነው። በግራ በኩል በቋሚነት ለመጫወት ራሱን ከሁኔታ ጋር ካስተካከለ እና ደግሞ ሳካ እረፍት ሲያስፈልገው ወደ ቀኝ ስዊች ለማድረግ ብቁ ከሆነ በእርግጥም ጠቃሚና ትልቅ ዋጋ ያለው ፈራሚ ይሆናል ማለት ነው ማዱዌኬ። አርሰናል እንግዲህ በተጫዋቹ ዙሪያ ነገሮችን ካጠና በኋላ ከቼልሲ ጋር ንግግር ጀምሯል። የአርሰናል ደግሞ ትጋቱ የሚያስደንቅ ነው። ከ23 ዓመቱ ወጣት ጋር የሰሩትንም ሰዎች አነጋግሯል። ቡካዮ ሳካ፣ ዴክላን ራይስ እና ማይልስ ሉዊስ ስኬሊ በእንግሊዝ ብሔራዊ ቡድን የማዱዌኬ የቡድን አጋሮች ናቸው። የአርሰናሉ አሰልጣኝ ሚኬል አርቴታ ደግሞ የቀድሞ የፓሪስ ሴን ዠርመን የማውሪሲዮ ፖቸቲኖ የቡድን አጋር ነው። ፖቸቲኖ ደግሞ ማዱዌኬን በቼልሲ ያሰለጠነው አሰልጣኝ ነው እና ከነዚህ ሰዎች ጋር ሁሉ አውርቷል። አርሰናል በቀጥታ ቼልሲን approach አድርጓል በማዱዌኬ ጉዳይ ማለት ነው። ተጫዋቹ በዓለም የክለቦች ዋንጫ ግማሽ ፍጻሜ በቼልሲ lineup ውስጥ አልነበረም ከፍሉሚኔሲ ጋር በነበረው ጨዋታ፣ ግን ደግሞ ተቀይሮ ገብቶ በጣም ጥሩ perform ማድረጉን እናስታውሳለን። ቼልሲ እንግዲህ አንቶኒ ኤላንጋ ወደ ኒውካስል የሚያደርገውን የ55 ሚሊዮን ፓውንድ ዝውውር መሪ ወይም መመዘኛ በማድረግ የማዱዌኬን የዋጋ ግምት አውጥቷል። እድሜያቸው 23 መሆኑን ተከትሎ እና ደግሞ ከቀድሞ የማንቸስተር ዩናይትድ ተጫዋች ጋር ተመሳሳይ profile እንዳላቸውም በማስቀመጥ ጭምር ነው ይህንን የዋጋ ግምት ያወጣው። አርሰናል እንግዲህ ቼልሲ ከሚያስቀምጠው ዋጋ ጋር ለመገናኘት መዘጋጀቱ በእርግጠኝነት አልታወቀም። ነገር ግን ስምምነት ላይ እንደሚደርሱ ደግሞ እየተነገረ ነው ያለው። ቼልሲ ተጫዋቹን ለሽያጭ የተገኘ መሆኑን ባይገልጽና የሚያበረታቱ ጥያቄዎችን ተቀብያለሁ ባይልም በግልጽ፣ በማዱዌኬ ዙሪያ ግን ተጫዋቹን ለማዘዋወር ተጫራቾችን ለመስማት ፍቃደኛም እንደሆነ ነው የተገለጠው። እንግዲህ በቼልሲ ብዙ ተጫዋቾች አሉ። አሁን ቡድኑ በ winger list ውስጥ ጄሚ ጊትንስን ጨምሯል። አሁን ደግሞ ዊሊያን ኤስቴቫኦም ቢሆን በመጪው የውድድር ዘመን ዋናውን ቡድን ይቀላቀላል። ጆዋ ፔድሮ flank ኦች ላይ መጫወት ይችላል በሁለቱም በኩል። ይሄ ማለት እንግዲህ ማዱዌኬ በስታምፎርድ ብሪጅ ለቦታው ብዙ ፉክክር ይጠብቀዋል ብሎ መናገር ይቻላል። ፔድሮ ኔቶም ደግሞ በቅርብ ጨዋታዎች በ right wing የመጀመሪያ ምርጫ ሆኖ ብቅ ብሏል። ይህን ተጫዋች ተመልክተነዋል። ቼልሲ እንግዲህ በርከት ያሉ ወደ 9 የሚደርሱ attacking ተጫዋቾችን ለቦታው ማፎካከር ይፈልጋል። ደግሞ ተጫዋች መሸጥ ከቻለ በዛው የሜዳ ክፍል ሌላ ተጫዋች ለማስፈረምም አይከለከልም። እንደ ማዱዌኬ ሁሉ ደግሞ ክሪስቶፈር ኤንኩንኩም ፍላጎትና ትኩረትን እየሳበ ነው። ማንቸስተር ዩናይትድ እና ባየር ሙኒክም እየተመለከቱት ነው ተብሏል ይሄንን ተጫዋች። ለማንኛውም ኖኒ ማዱዌኬ በዚህ ሁሉ ገንዘብ ከመምጣት በኋላ ቡካዮ ሳካ የቡድኑ የመጀመሪያ ተመራጭ ነው፣ ምንም ጥያቄ የለውም። እሱ እረፍት ሲያስፈልገው ካልሆነ በስተቀር በዛ ቦታ እንደማይሰለፍ ይታወቃል። ደግሞ በግራ በኩል የእሱ ምርጫ ያልሆነው ቦታ ነው። ግን ደግሞ ከዛ ጋር ራሱን adjust ማድረግ ከቻለ ምናልባትም አሁን ደካማውን ጋብሪኤል ማርቲኔሊን በደንብ ለመፎካከር ያስችለዋል። ግን ደግሞ በቼልሲ ካለፉት 38 ጨዋታዎች 27ቱን በቋሚነት ለጀመረ ተጫዋች አሁን ወደ አርሰናል መጥቶ ተጠባባቂ ወንበር ላይ መቀመጥ ምን አይነት ስሜት ይሰጣል የሚለው እሱም ሌላ ጥያቄ ነው እና ይሄንን የዳሰስንበት ፕሮግራም ይሄንን ነበር የሚመስለው። እንግዲህ አሁን ማዱዌኬ ከቼልሲ ወደ አርሰናል የሚያደርገው ዝውውር ይፈጸም እንደሆነ ወደፊት እንመለከታለን።